ረጅም ጊዜ አገልግላችሁ በክብር ለደረሳችሁ ተሸላሚዎቻችን፣ በአጠቃላይ ጥሪያችን አክብራችሁ ለመጣችሁ ወገኖቻችን፣ ታዳሚዎቻችን፣ አባቶቻችንና ወንድሞቻችን በሙሉ እንኳን በሰላም መጣችሁ እንላለን። እንደሚታወቀው ሁሉ ለማንኛውም ነገር ሰላም ትልቅ ቁልፍ ጉዳይ ነው። ሰላም ከሌለ ሁሉም የለም። ልጅ ወልዶ የሚዳረው የሚሳመው፣ ዘርቶ የሚቃመው በሰላም ነው። ከቦታ ቦታ ለመንቀሳቀስም ሰላም ነው። ሰላም እስትንፋስ ነው። ጉልበትን እውቀትን የሚጠይቅ ነው።
እንደሚታወቀው የወረዳችን የፖሊስ ኃይል የተሰጠውን መንግስታዊና ህዝባዊ ተልዕኮ በመቀበል በገጠርና በከተማ የተረጋጋ ሰላም እንዲኖር በማድረግ መላው ህብረተሰባችን የልማት ተቋዳሽ እንዲሆን ኃላፊነቱን በላቀ ተነሳሽነትና ስሜት በመፈጸም ላይ ይገኛል። ሙሉ እድሜያቸውን ለህዝብ አገልግሎት በመስጠት የአካልና የህይወት መስዋዕትነት የከፈሉ የፖሊስ አባላት እንዳሉ በየጊዜው በሚደረጉ መድረኮች አረጋግጠናል። የፖሊስ ኃይላችን ይህን ሰላማዊ ሁኔታ አጠናክሮ በማስቀጠል የወረዳችን ህዝብ ያለ ስጋት የሚኖርበት፣ በገጠርና በከተማ ያስቀመጥናቸው ግቦች የሚሳኩበት ይሆን ዘንድ ሰላማችን ለማጠናከር መረባረብ ይኖርበታል። የዛሬዋ ቀን በተቋሙ መንግስት የሰጣችሁን ኃላፊነት በሚገባ ለተወጡ የፖሊስ አካላት እውቅና የሚሰጥበት እንዲሁም ለረጅም ዓመታት ደከመን ሰለቸን ሳይሉ ህዝባችን ሲያገለግሉ የቆዩ የፖሊስ አካላት ጡረታ የሚወጡበት በመሆኑ እውቅና የምንሰጥበት ዕለት ነው። ስለሆነም የተሻለ አፈጻጸም ያላቸው አካላት ልምዳቸውን የምናሰፋበት እና ትምህርት የምንወስድበት፣ በተጨማሪም ጡረታ የሚወጡትን በክብር የምንሸኝበት ዕለት ሆኖ የቀጣይ ጊዜያቸው የተሳካ እንዲሆን እየተመኘው በቀጣይም ቢሆን አስተዳደር ምክር ቤቱ ከጎናቸው እንደሚቆም አረጋግጣለሁ። የፖሊስ ኃይላችን የልማታዊና ዲሞክራሲያዊ መንግስታችን የህዝብ አገልጋይነት በዓላማ ጽናት መንፈስ መላውን ህዝባችን በማሳተፍ እንድትፈጽሙ በዳባት ወረዳ አስተዳደር ምክር ቤት እየጠየቁ መድረኩ የተከፈተ መሆኑን አበስራለሁ።
ከዞናችን የመጀመሪያው በዓሉን በማክበሩ በአርአያነት ተጠቃሽ ነው። ከዞናችን መጀመሪያ በዓሉን በማክበር በአርአያነት ተጠቃሽ ነው። በዚህ በተከበረው ቀን በሰላም መድረሳችሁ የተሰማኝ ልባዊ ደስታ እየገለጽኩ
አዎ እየነኮሱ ነው። እንግዲህ ሞራል ይቀጥላል፣ አያቋርጥም። እንዴ የሰላም ጉዳይ ነው። ምክንያቱም የእምነት አባቶች በማንኛውም ቦታ ሙስሊም ይሁን
ከምንም በላይ ያለፈው ሰላማችን እያስታወስ የቀጣይ ሰላማችን እያስጠበቅ ሰላም ለምናስከብርበት በዚች የተቀደሰች ቀን እንኳን በሰላም አደረሳችሁ አደረሰን። ልዩ የሚያደርገው የሀገራችን ብሎም በክልላችን በዞናችን በወረዳችን ከፍተኛ የሆነ የጸጥታ ችግር ገጥሞን የጸጥታ ችግሩን ለማረጋጋት ሁሉም የጸጥታ መዋቅርና ህዝቡ ተረባርቦ የተረጋጋ መሆኑ ነው። ስለሆነም የጸጥታ ስራ በኃላፊነት ስሜት የማከናወን አደራ የተጣለበት አባላት በተለያየ ቦታ የተለያየ ችግር ተጋፍጠው በማለፍና እስከ ህይወት መስዋዕትነት በመክፈል ከአጋር አካላት ጋር በጋራ በመስራት ከአካባቢው የሰላምና ደህንነት እንዲሰፍን አድርገው ይህን ውስብስብና አስቸጋሪ ሁኔታ በመሻገር አንደኛ የፖሊስ አባላት በቆይታ ጊዜያቸው የወርቅ፣ የብር፣ የነሐስና የሪባን ሽልማት የሚሰጥበት መሆኑ፣ ለበርካታ ጊዜ በተቋም ሲያገለግሉ የነበሩ የፖሊስ አባላት በጡረታ የወጡትን ለመሸለም እና በሀገር አቀፍ ደረጃ የተከበረው የፖሊስ ቀን እኛም እንደ ወረዳችን ለመጀመሪያ ጊዜ ለማክበር ነው። ሀገራችን የተሻለ ሰላምና መረጋጋት ተፈጥሮባት ህዝቦቿ በአንድነት በፍቅር ተሳስበው ልዩነታችን ውበታችን፣ አንድነታችን መለያችን እንዲሆን ስል
በጋራ እንነሳ መልእክታችን ነው። አሁን በቀጥታ ወደ ሪባኑ ወደ ሽልማቱ ልንገባ ነው። ስለዚህ
አመራሮች በድምሩ 27 የፖሊስ አባላትና አመራሮች ናቸው። ሳይሉ ለ10 ዓመታት በማገልገል የሪባን ተሸላሚ ናቸው።
ዙር ወደዚያ
ምርመራ ዘርፍ ህዝብን ደከመኝና ሰለቸኝ ሳይሉ 11 ዓመት በላይ ያገለገሉ የሪባን ተሸላሚ፣ በቅንነትና በታማኝነት ህዝብን በማገልገል የሪባን ተሸላሚ።
ዝግጅት ላይ ስለሆነች ነው እንትን ያለችው። ሞራል ሞራል እንዴ ሁኔታው ይቀጥል። ምን ነው ሞራል እንዴ? አዎ በጣም የሚገርም ነው። ኮስተር ብሎ ነው ነጭ ለባሻቸው ደግሞ ለየት ያሉ ናቸው። የሚገርም ነው። ኧረ በስመ አብ በስመ አብ፣ በጣም ዳባት ልዩ ዝግጅት ነው። የትራፊክ አደጋን ለመከላከል ሁላችንም መዘጋጀት አለብን። ግራ መስመራችን ይዘን መሄድ መቻል አለብን። አሽከርካሪውን በጥንቃቄ አዎ፣ እልል በሉላቸው።
የብር ተሸላሚ።
አሁን በተከታታይ የትራፊክ ፖሊሶቻችን ሰው በሰላም ወጥቶ በሰላም እንዲገባ፣ ካሰበው እንዲደርስ፣ ያፈራው ንብረት በተገቢው እንዲሆን ተገቢውን ቁጥጥር የሚያደርጉ የትራፊክ ተቆጣጣሪዎቻችን ናቸው። እነሱም ቢሆን እንደ ወንጀል መከላከሉ ሁሉ ያለ ሕዝብ ተሳትፎ ምንም ውጤት ሊያመጡ አይችሉምና ሁላችን በጋራ እነሳ መልእክታችን ነው። እልል ባሪ ዘገባዎችን በመላክ ይታወቃል። ከዚህ ውጭም በወንጀል መከላከሉ በመወከል እንደዚሁም በኃላፊነት ደረጃም የሰራ ነው።
በወንጀል መርማሪነት እንዲሁም ከ30 ዓመት በላይ በማገልገል የወርቅ ተሸላሚ።
የሚገርም ነው። እልል በሉላቸው። ሰራዊቱ ቆሞ ነው እየተቀበላቸው ያለ ኮማንደርን። አዎ፣ የረጅም ጊዜ አገልግሎት ተሸላሚ ናቸው። ብቸኛ የወርቅ ተሸላሚ። እልል በሉላቸው። በጣም የሚገርም ነው። እልል በሉልን። አዎ፣ ኮማንደር እውነትን በመፈላለግ የሚታወቅ ነው። በጣም እናመሰግናለን። ዋና ኢንስፔክተር ወደ መድረክ እንዲመለሱ እንጠይቃለን። ቀናት እኮ ነገ ሰኞ ነው። በጣም የሚገርም ነው። ከዚህ ቀጥሎ በቀጥታ የምንሄደው ደግሞ እንግዲህ ቅድም ስነጋገር እንደነበረው ይህን ረጅም ውስብስብ እልል በሉ በቃ በጣም ጥሩ እናመሰግናለን። ማበላለጥ የግድ ይላል። ስለዚህ ፖሊስ ምን አድርጓል? ካሉት ከጠንካራዎቹ ገበሬዎች ፖሊሶች ሸላሚ ነበረ። የሚገርም ነው። አሁን የወርቅ ፖሊሶቻችን በሞራል ነው እየተቀበሉት ያለ፣ ያላቸውን መልካም ግንኙነት የሚያሳይ ነው። በህዝቡ ዘንድ በጣም የሚገርም ነው። አዎ፣ የእውቅና ፕሮግራም ነው።
ሁለተኛ ዋና ሳጅን አግማሴ ነወጠ።
ዋና ሳጅን እያደረገ ሲሄድ ነው ሰው እየተበረታታ ሌላው ከሌላው እየተማረ የሚሄደውና በእውነት የወረዳው ፖሊስ ጽሕፈት ቤት እያደረገ ያለውን እንቅስቃሴ በጣም ማመስገንና ማድነቅ እንፈልጋለን።
ስድስተኛ ዋና ሳጅን አድማሱ ጌታቸው።